ጤና ይስጥልን ተመልካቾቻችን፣ የአውሎ ሚዲያ ነው። የዛሬ የካቲት 28 2013 የአውሎ መረጃዎችን ነው ጀምረዋል። ከመረጃዎቹ ጋር በቃሉ አለምራው ነኝ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። ኢትዮጵያ በተባበሩት መንግስታት ስብሰባ ሩሲያ፣ ቻይናና ህንድ በኢትዮጵያ ውስጥ የውስጥ ጉዳይ ጣልቃ መግባትን የተቃወሙት ወዳጆቼ ስለሆኑ ነው አለችም። አምባሳደር ዲና ሙፍቲ በዚህ ጉዳይ ላይ ሰፊ ማብራሪያ ሰጥተዋል። በዝርዝር ዜናችን እንመለከተዋለን። ከአሜሪካ ዲሞክራቲክና ሪፐብሊካን ፓርቲዎች የተውጣጡ ሰባት የህግ መወሰኛ ምክር ቤት አባላት በኢትዮጵያ የትግራይ ክልል ግጭት እንዲቆም የሚጠይቅ ረቂቅ ውሳኔ ሀሳብ አቅርበዋል ተባለ። በኢትዮጵያ በአሁኑ ወቅት የሚታየው አለመረጋጋት ባለፉት ዓመታት የተመዘገበውን የምጣኔ ሀብትና ማህበራዊ እድገት ይቀለብሰዋል ሲል የዓለም ባንክ አስታወቀ። ሱዳንና ግብጽ በህዳሴ ግድብ ድርድር ላይ ዓለም አቀፍ አደራዳሪዎች እንዲሳተፉ በጋራ ጠየቁ። ሁለቱ ሀገራት በህዳሴ ግድቡ ላይ የጋራ መግለጫ አውጥተዋል። በዝርዝር እንመለከተዋለን። ሱዳን የመተከል ግጭት እንደግፋለች የሚለውን የህዝብ ተወካዮች ምክር ቤት ሪፖርት አስተባበለች። በሶማሊያ አጥፍቶ ጠፊዎች ባጠመዱት ቦምብ በትንሹ 20 ሰዎች ተገድለዋል። ተመልካቾቻችን፣ አውሎ ሚዲያን subscribe፣ like እና comment አድርጉ። አሁን ወደ ዝርዝሩ አልፋለሁ። ሰባት የህግ መወሰኛ ምክር ቤት አባላት በአሜሪካ በኢትዮጵያ በትግራይ ክልል ግጭት እንዲቆም የሚጠይቅ ረቂቅ ውሳኔ ሀሳብ አቅርበዋል ተባለ። ከአሜሪካ ዲሞክራቲክና ሪፐብሊካን ፓርቲ የተውጣጡ ሰባት የህግ መወሰኛ ምክር ቤት አባላት በኢትዮጵያ በትግራይ ክልል ግጭት እንዲቆም የሚጠይቅ ረቂቅ የውሳኔ ሀሳብ እንዳቀረቡ ከምክር ቤቱ የወጣው መረጃ ያመለክታል። የውሳኔ ሀሳቡ በክልሉ ሰብአዊ መብቶች እንዲከበሩ፣ ሰብአዊ እርዳታ ያለ ገደብ እንዲቀርብና በሰብአዊ መብቶች ጥሰቶች ላይ ገለልተኛ ምርመራ እንዲደረግ ይጠይቃል። የውሳኔ ሀሳቡን ካቀረቡት መካከል የሪፐብሊካን ሴናተር ማርኮ ሩቢዮ እና የዲሞክራቲክ ሴናተር ክሪስ ኩንስ ይገኙበታል ነው የተባለው። ኢትዮጵያ በትግራይ ክልል ባለው ጦርነት ምክንያት ከአሜሪካና ከሌሎች ሀያላን ሀገራት የተለያዩ ጥያቄዎችና ጫናዎች እየቀረቡባት ሲሆን የ72 ሰዓት የተሰጠው የኢትዮጵያ መንግስት እስካሁን ድረስ ይህ ነው የተባለ መልስ አልሰጠም። የዓለም ባንክ አሁን ያለው የኢትዮጵያ አለመረጋጋትና የፖለቲካ ግሽበት ያለፉት ዓመታትን የኢትዮጵያ እድገት ሊቀለብስ ይችላል አለ። በኢትዮጵያ በአሁኑ ወቅት የሚታየው አለመረጋጋት ባለፉት ዓመታት የተመዘገበውን የምጣኔ ሀብትና ማህበራዊ እድገቶችን ሊቀለብስ ይችላል የሚል ስጋት እንዳለው ዓለም ባንክ አስታውቋል። አለመረጋጋቱ ከባድ ስጋት እንደሆነበት ባንኩ ተናግሯል። ባንኩ በሀገራት የውስጥ ጉዳይ ጣልቃ የመግባት መብት ባይኖረውም የኢትዮጵያውያን መብትና ጥቅም እንዲጠበቅ ከመንግስት ባለስልጣናት ጋር ምክክሩ እንደሚቀጥል አስታውቋል። የኢትዮጵያ መንግስት በተደጋጋሚ የዓለም ባንክ ከፍተኛ ብድር እየሰጠኝ ነው፣ በለውጡም ምክንያት ከፍተኛ ደስታ ከተሰማቸው መካከል አንዱ የዓለም ባንክ ነው ሲል ይደመጥ ነበረ። በአሁኑ ሰዓት ግን የዓለም ባንክ በኢትዮጵያ ላይ ስጋት እንዳደረበት ነው በይፋ የተናገረው። በተባበሩት መንግስታት ስብሰባ ሩሲያ፣ ቻይናና ህንድ በኢትዮጵያ ውስጥ ጉዳይ ጣልቃ መግባትን የተቃወሙት ለኢትዮጵያ ቅርብ ወዳጅ መሆናቸው ነው ሲሉ አምባሳደር ዲና ሙፍቲ ተናገሩ። አምባሳደሩ የጸጥታ ምክር ቤት በትግራይ ክልል ስላለው ጉዳይ በቂ ግንዛቤ ስለሌለው ስብሰባ መቀመጡን ገልጸዋል። የተባበሩት መንግስታት ድርጅት ተመድ የጸጥታው ምክር ቤት ስብሰባ ላይ የኢትዮጵያ ወዳጆች የሆኑት ሩሲያ፣ ቻይናና ህንድ በኢትዮጵያ ውስጥ ጉዳይ ጣልቃ መግባት እንደማያስፈልግ መናገራቸውን ነው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የተናገሩት። አምባሳደር ዲና ሙፍቲ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንደተናገሩት ከሆነም ሌሎች የምክር ቤቱ አባላትም የሶስቱ ሀገራትን አቋም እንዲያራምዱ ጠይቀዋል። በኢትዮጵያ ውስጥ ጉዳይ ጣልቃ መግባት እንደማይቻል ለተባበሩት መንግስታት የጸጥታ ምክር ቤት አባላት አምባሳደሮችና ተወካዮች መልእክት መተላለፉንም ቃል አቀባዩ ገልጸዋል። አምባሳደር ዲና እንደገለጹት በቂ ግንዛቤ ካለመፈጠሩ የተነሳም የተመድ የጸጥታው ምክር ቤት አባል ሀገራት በኢትዮጵያ በተለይም በትግራይ ክልል ስላለው ጉዳይ ስብሰባ መቀመጣቸውን ጠቅሰዋል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኢትዮጵያ ጉዳይ ጣልቃ ለመግባት ያሰቡ ሀገራት ጉዳያቸው እንደማያስኬዳቸው እውነታውን በቅጡ እንዲረዱ የሚያስችል ማብራሪያ መስጠታቸውን ቃል አቀባዩ ተናግረዋል። በማብራሪያው በትግራይ ክልል ሰብአዊ እርዳታ ለሚፈልጉ ሰዎች እርዳታ እየደረሰ መሆኑና ሰብአዊ እርዳታ ለሚያደርጉ ድርጅቶችም ክፍት መሆኑ መነሳቱ ተገልጿል። 10 ሀገራት ተለዋጭ አባል እንዲሁም አምስት ቋሚ አባላት ባሉበት የጸጥታው ምክር ቤት የተለያዩ ሀገራት ተወካዮች በተገኙበት በኢትዮጵያ ወቅታዊ ጉዳይ ላይ ያላቸውን ጥያቄም እና አስተያየት እንዲሰነዝሩ እድል መሰጠቱን አምባሳደሩ ተናግረዋል። ስለ ሱዳንና ግብፅ ስምምነት የተጠየቁት አምባሳደር ዲናም የሱዳንና የግብፅ ስምምነት ኢትዮጵያ ላይ ጉዳት የሚያስከትል ከሆነ ለሁለቱ ሀገራት የሚጠቅም እንደማይሆን ማስጠንቀቂያ አዘል ሀሳብ ሰንዝረዋል። በአሁኑ ወቅት በኢትዮጵያና በሱዳን ድንበር በኩል ያለውን ግጭት ምንም ለውጥ እንዳላሳየም፣ ሱዳን ቀድሞ ወደነበረችበት ስፍራ ስትመለስ ኢትዮጵያ ወደ ድርድር ለመመለስ ዝግጁ መሆኗን ቃል አቀባዩ ዳግም አረጋግጠዋል። በህዳሴ ግድብ በኩል በተመለከተም የአዲሱ አደራዳሪ ሀገር ኮንጎ ሪፐብሊክ ልዑክ በካርቱም፣ ካይሮና አዲስ አበባ ላይ የሀገራቱ ስሜት ለመርዳትና መረጃ ለማሰባሰብ ጥረት በማድረግ ላይ እንደሆኑ፣ በቀጣይ ሳምንታት የተቋረጠ የሶስትዮሽ የህዳሴ ግድብ ድርድር ይጀምራል ተብሎ እንደሚጠበቅ ቃል አቀባዩ ተናግረዋል። የተባበሩት መንግስታት ጸጥታው ምክር ቤት አባል ሀገራት ባለፈው ሳምንት በኢትዮጵያ ላይ በተለይም በትግራይ ክልል ባለው ሁኔታ የተነሳ የኤርትራ ኃይሎችና የአማራ ክልል ኃይሎች እንዲወጡ ለማለት እንዲሁም በሁለተኛነት ደግሞ በሁሉም የትግራይ ክልል አካባቢዎች ካለምንም ገደብ እርዳታ እንዲደርስ በሚል በኢትዮጵያ ላይ ውሳኔ ለማሳለፍ ተቀምጦ የነበረ ሲሆን፣ ሩሲያ፣ ቻይናና ህንድ ከአባል ሀገራቱ በተቃራኒ በኢትዮጵያ ውስጥ ጣልቃ መግባት ነው ሲሉ በማጣጣላቸው ውሳኔው ሳይወሰን ተላልፏል። በዚህም የተነሳ አሜሪካና ሌሎች ሀገራት ለኢትዮጵያ መንግስት የኤርትራ ሰራዊትና የአማራ ክልል ኃይል ከትግራይ ምድር እንዲወጣ በሚል የ72 ሰዓት ጊዜ ሰጥተው ነበረ። ይህ የ72 ሰዓት የሚያበቃው ግን ዛሬ ነው። ሱዳንና ግብጽ በህዳሴ ግድብ ድርድር ላይ ዓለም አቀፍ አደራዳሪዎች እንዲሳተፉ ጠየቁ። ሁለቱ ሀገራት ይህንን ጥያቄ ያቀረቡት በግድቡ ዙሪያ በሰጡት የጋራ መግለጫ ነው። ግብጽና ሱዳን በታላቁ ህዳሴ ግድብ ዙሪያም ከኢትዮጵያ ጋር በሚያደርጉት ድርድር ላይ ዓለም አቀፍ አደራዳሪዎች እንዲሳተፉ በድጋሚ ጥሪ አቅርበዋል። በተለይም በሱዳን በኩል ሲቀርብ የነበረው ይህ ጥያቄም ቅዳሜ ዕለት ካርቱም የጎበኙት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከሱዳን ሲቪልና ወታደራዊ መሪዎች ጋር ከተወያዩ በኋላ በድርድሩ ተጨማሪ አሸማጋዮች እንዲሳተፉ በጋራ ጠይቀዋል። ሁለቱ ሀገራት ኢትዮጵያን እየገነባቸው ባለችው ግዙፍ የኤሌክትሪክ ማመንጫ ግድብ ዙሪያ አዲስ ዙር ድርድር ላይ ከአፍሪካ ህብረት፣ ከአሜሪካ፣ ከአውሮፓ ህብረትና ከተባበሩት መንግስታት የተውጣጡ አሸማጋዮች የሚሳተፉበት እንዲሆን ጠይቀዋል። ከዚህ ቀደም ለወራት በአፍሪካ ህብረት አደራዳሪነት በሶስቱ ሀገራት መካከል ሲካሄድ የቆየውና መቋጫ ባላገኘው ድርድር ላይ ሌሎች ሀገራትና ዓለም አቀፍ ተቋማት እንዲሳተፉ የቀረበው ጥያቄ ኢትዮጵያ አለመቀበሏ ይታወሳል። ከቀናት በፊት የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ድርድሩ በአፍሪካ ህብረት አሸማጋይነት እየተከናወነ ባለበት ወቅት ሌሎች አደራዳሪዎች ይግቡ ማለት የድርጅቱን አስተዋጽኦ የሚያኮስስ ነው ብለዋል። የቀድሞ አምባገነን መሪ ኦማር ሐሰን አልበሽር በህዝባዊ አመፅ ከስልጣን ከተወገዱ በኋላ ሱዳን ለመጀመሪያ ጊዜ እየጎበኙ ያሉት የግብፁ ፕሬዚዳንት አልሲሲ በአስቸኳይ ፍትሐዊና ሚዛናዊ እንዲሁም አሳሪ ህጋዊ ስምምነት ላይ መድረስ እንደሚያስፈልግ መናገራቸውን ሮይተርስ ዘግቧል። በህዳሴ ግድብ ላይ ሌሎች አደራዳሪዎች ይግቡ ማለት የአፍሪካ ህብረት አስተዋጽኦን የሚያኮስስ ነው ስትል ደግሞ ኢትዮጵያ በተደጋጋሚ ትገልጻለች። ኢትዮጵያ ከግዛቷ 85% ያህል ውሃ ከምታበረክትበት ከአባይ ወንዝ ውሃ ለመጠቀም ያላትን መብት ለድርድር ማታቀርብ መሆኑን መግለጿም ይታወሳል። ይህ ወደ መጠናቀቁ የተቃረበው ግዙፉ ግድብ ባለፈው ዓመት መጨረሻ ላይ የመጀመሪያ ዙር የውሃ ሙሌት ተካሂዶበታል። ሱዳንና ግብጽ ኢትዮጵያ በዚህ ዓመት ለማካሄድ ያቀደችውን ሁለተኛ ዙር የግድቡን ውሃ ሙሌት ከመጀመሯ በፊት ስምምነት መድረስ አለበት እያሉ ነው። ግብጽና ሱዳን ኢትዮጵያ እየገነባቸው ያለውን የህዳሴ ግድብ ከአባይ ወንዝ በሚያገኙት የውሃ መጠን ላይ ተጽዕኖ ይኖረዋል በሚል ስጋታቸውን ከመግለጻቸው ባሻገር ለዓመታት ሲካሄድ የቆየውን ድርድር መቋጫ እንዳያገኝ አድርጎታል። በሶስቱ ሀገራት መካከል ያለውን አለመግባባት በውይይት ለመፍታት ለዓመታት የዘለቀ ውይይት ቢካሄድም ሁለቱም በሚያስማማ ሁኔታ ሳይቋጭ እስካሁን የቆየ ሲሆን፣ በአፍሪካ ህብረት አሸማጋይነት ሲካሄድ በቆየው ድርድር ግብፅና ሱዳን በአንድ ላይ በመቆም ጥቅማቸውን ለማስከበር እየጣሩ ነው። የግብፁ ፕሬዝዳንት የሱዳን ጉብኝት ባለፉት ሳምንታት የሁለቱ ሀገራት ሲቪልና ወታደራዊ ከፍተኛ ባለስልጣናት በካርቱም በካይሮ ጉብኝትና ውይይት ማድረጋቸው ተከትሎ ነው። ከዚህ ውስጥም ባለፈው ማክሰኞ የሁለቱ ሀገራት በከፍተኛ ወታደራዊ ባለስልጣናት በተከታታይ ሲያካሂዱት የነበረውን ውይይት አጠናቀው የጋራ ወታደራዊ ትብብር ስምምነት መፈረማቸው ይታወሳል። ቀደም ሲል ሱዳንና ግብፅ ከዚህ የጋራ ወታደራዊ ልምምድ ያደርጉ ሲሆን ተመሳሳይ ልምምዶችን በቀጣይነት እንደሚኖራቸው ተነግሯል። ሱዳን ከኢትዮጵያ ጋር የድንበር ውዝግብ ውስጥ ከገባችም ወራት ተቆጥረዋል። ይህ ባለፈው ጥቅምት መጨረሻ ሱዳን ወታደሮቿን በማሰማራት በሰሜን ምዕራብ የአገሪቱ ክፍል ኢትዮጵያውያን አርሶ አደሮች ሰፍረውበት የነበሩትንና ኢትዮጵያ የግዛት አካል ናቸው የምትላቸውን ቦታዎች ሱዳን በቁጥጥር ስር ማስገባቷ ይታወሳል። ኢትዮጵያ በሱዳን ሰራዊት ወረራ እንደተፈጸመባት በመግለጽ ወታደሮቿ ከግዛቷ እንዲወጡና የድንበር ጉዳይ ቀደም ሲል በተጀመረ ውይይት እንዲፈታ እየጠየቀች ትገኛለች። ሱዳን የመተከል ግጭት እንደግፋለች የሚለውን የኢትዮጵያ ሕዝብ ተወካዮች ምክር ቤት ሪፖርት አስተባበለች። የኢትዮጵያ ሕዝብ ተወካዮች ምክር ቤት በመተከልና ሌሎች አካባቢዎች ተፈጥረው በነበሩ ግጭቶች የሱዳንና ግብፅ ድጋፍ እንደነበረበት መግለጹን ተከትሎም ሱዳን ምላሽ ሰጥታለች። በኢትዮጵያ በተለያዩ አካባቢዎች የተከሰቱ ግድያዎችና ግጭቶች በመገምገም የመፍትሄ ሀሳብ እንዲያቀርብ በምክር ቤቱ የተቋቋመው ኮሚቴ ከትግራይ ክልል ውጭ ተፈጥረው በነበሩ ግጭቶች የሱዳንና የግብፅ ድጋፍ እንደነበረበት ማረጋገጡን በትላንትናው ዕለት ገልጾ ነበረ። ከዚህ በተጨማሪም በሱዳን ድንበር ላይ ታጣቂዎች የማሰልጠንና ህገወጥ የጦር መሳሪያ ንግዶች ሲከናወኑ እንደነበር ኮሚቴው ይፋ አድርጓል። በጉዳዩ ላይ አስተያየታቸውን የሰጡት የሱዳን ውጭ ጉዳይ ሚኒስትር ቃል አቀባይ ሀገራቸው በሌሎች ሀገር ጣልቃ የመግባት ፍላጎት እንደሌላትና በአዲስ አበባ በኩል የቀረበው ቅሬታ ትክክል እንዳልሆነ ገልጸዋል። ቃል አቀባዩ አምባሳደር መንሱር ቦላድ ለአል ዐይን ኒውስ በሰጡት መግለጫ ካርቱም ከሌሎች ሀገራት ጋር በሚኖራት ግንኙነት አመፅን የመጠቀም ፍላጎት እንደሌላት ገልጸዋል። ሀገራቸው ለሁሉም ነገር ሰላም ብቻ እንደምታስቀድምና እንደምታምን የገለጹት ቃል አቀባዩ ይህም የውጭ ጉዳይና ዓለም አቀፍ ግንኙነት ዋነኛ መርኋ መሆኑን አስታውቋል። ካርቱም በሌሎች ሀገሮች ውስጣዊ ጉዳይ ጣልቃ ለመግባትና መልካም ጉርብትናንም እንደምትደግፍ ተናግረዋል። ቃል አቀባዩ የኢትዮጵያና የሱዳን ሕዝብ ተጠቃሚ ለማድረግ ካርቱም ከአዲስ አበባ ጋር ያላትን ግንኙነት የማጠናከር ፍላጎት እንዳላት ገልጸዋል። ሱዳን የኢትዮጵያ ታላቁ ህዳሴ ግድብን በተመለከተ ዓለም አቀፍ ሕጎችና ደንቦችን መሰረት ባደረገ መልኩ መፈታት አለበት ብላ ታምናለች ብለዋል ቃል አቀባዩ። የኢትዮጵያ ሕዝብ ተወካዮች ምክር ቤት በመተከልና ሌሎች አካባቢዎች ተፈጥረው በነበሩ ግጭቶች የሱዳንና የግብፅ ድጋፍ እንደነበረበት መግለጹ ተከትሎ እስካሁን ከግብፅ በኩል የተሰጠ ምላሽ የለም። በሶማሊያ አጥፍቶ ጠፊዎች ባጠመዱት ቦምብ በትንሹ 20 ሰዎች ተገደሉ። በሶማሊያ ዋና ከተማ ሞቃዲሾ አጥፍቶ ጠፊዎች መኪና ላይ ያጠመዱት ቦምብ በአንድ ሬስቶራንት አካባቢ ፈንድቶም በትንሹ 20 ሰዎች ሲገደሉ 30 የሚሆኑ ሰዎች ደግሞ ቆስለዋል። ፍንዳታው ከፍተኛ ጭስ ማስከተሉና ተኩስ ማስነሳቱን የሶማሊያ መንግስት ሚዲያዎች መዘገባቸውን ሮይተርስ ዘግቧል። ፍንዳታው የተሰማው በሶማሊያ ሞቃዲሾ የሚገኝ የየመን ሬስቶራንት አቅራቢያ መሆኑ ተገልጿል። እስካሁን ለፍንዳታው ኃላፊነቱን የወሰደ አካል የለም። ሶማሊያ በአሁኑ ሰዓት ህጋዊ መንግስት የሌላት ቢሆንም እንኳን የፕሬዚዳንት ፈርማጆ መንግስት ግን በበርካታ ተቃዋሚዎችና የክልል መሪዎች እውቅና ተነፍጎታል። የሶማሊያ ምክር ቤት ምርጫውን ለአንድ ዓመት ካራዘመ በኋላ ይህኑ ዓመት ደግሞ ሲደርስ ዳግም በሁለቱ ግዛቶቿ ምክንያት ሶማሊያ ምርጫው እንዲራዘም የአገሪቱ መንግስት እንዲጠይቅ ሆኗል። ኬንያና ሶማሊያ በጉርብትናቸው መካከል የተፈጠረው አለመግባባት ኑሮም በምርጫዬ ላይ ጣልቃ እየገባች ነው ስትል ሶማሊያ ኬንያን ስትከስ ነበረ። ይህንን ተከትሎ ከሰሞኑ በሶማሊያ የተለያዩ አካባቢዎች አመጾች ይቀሰቀሳሉ፣ ፍንዳታዎችና የሚጎዱ ሰዎች ቁጥርም ጨምሯል። ይህ በትላንትናው ዕለት በትንሹ 20 ሰዎች የሞቱበት ግድያም ከዚህ ጋር ሊያያዝ እንደሚችል ነው እየተወራ ያለው። ተመልካቾቻችን፣ የዛሬ የአውሎ መረጃዎች እነዚህ ነበሩ። ከመረጃዎች ጋር ቆይታ ያደረኩት በቃሉ አለምራው ነኝ። መልካም ጊዜ እመኛለሁ።